ተጠናቆ የጅረት ጉዞ ተገባዶ በባከነ ሰዓት እንዳለው ዘመኑ ይነግራል አስረግጦ። ሰፊው ሜዳ ተጠናቆ የጅረት ጉዞ ተገባዶ በባከነ ሰዓት እንዳለው ሚሆነው ይነግራል አስረግጦ። በቃ ቃል።
እንደምን አደራችሁ። እግዚአብሔርን እጅግ አድርገን እናመሰግናለን። የምንችል ሰዎች ተነስተን ቆመን ከማቴዎስ ወንጌል ምዕራፍ 24 ላይ እናነብና እንጸልያለን። የማቴዎስ ወንጌል ምዕራፍ 24 ከቁጥር 1 ጀምሮ ያለውን እስከ ቁጥር 14 አነባለሁ። እንደዚህ ይላል። ኢየሱስ ከቤተ መቅደስ ወጥቶ ሲሄድ ደቀ መዛሙርቱ የቤተ መቅደሱን ሕንፃ ሊያሳዩት ወደ እርሱ ቀረቡ። እርሱ ግን ይህን ሁሉ ታያላችሁ፣ እውነት እላችኋለሁ ድንጋይ በድንጋይ ላይ ተክቦ የምታዩት ሳይፈርስ እንዲህ እንዳለ የሚቀር አንድ ድንጋይ እንኳን አይኖርም አላቸው። በደብረ ዘይት ተራራ ላይ ተቀምጦ ሳለ ደቀ መዛሙርቱ ለብቻቸው ወደ እሱ ቀርበው እስቲ ንገረን፣ የምትለው ሁሉ መቼ ይሆናል? የመምጣትና የዓለም መጨረሻው ምልክቱስ ምንድን ነው? አሉት። ኢየሱስም መልሶ እንዲህ አላቸው፣ ማንም እንዳያስታችሁ ተጠንቀቁ። ብዙዎች እኔ ክርስቶስ ነኝ በማለት በስሜ ይመጣሉና ብዙዎችንም ያስታሉ። ስለ ጦርነትና ጦርነትን የሚያናፍስ ወሬ ትሰማላችሁ። እነዚህ ነገሮች የግድ መፈጸም አለባቸው። ሆኖም መጨረሻው ገና ስለሆነ በዚህ እንዳትደናገጡ ተጠንቀቁ። ሕዝብ በሕዝብ ላይ መንግስትም በመንግስት ላይ ይነሳል። በተለያየ ስፍራም ረሃብና የመሬት መንቀጥቀጥ ይሆናል። ይህ ሁሉ ግን የምጡ መጀመሪያ ነው። በዚያ ጊዜ ለመከራ አሳልፈው ይሰጧችኋል፣ ይገሏችኋል። በስሜ ምክንያት በአሕዛብ ሁሉ ዘንድ የተጠላችሁ ትሆናላችሁ። በዚያን ጊዜ ብዙዎች ይሰናከላሉ፣ እርስ በእርስ አሳልፈው ይሰጣጣሉ፣ ይጠላላሉም። ብዙዎች ሐሰተኛ ነቢያት ይነሳሉ፣ ብዙዎችን ያስታሉ። ክፋት ስለሚገን የብዙ ሰዎች ፍቅር ይቀዘቅዛል። እስከ መጨረሻ የሚጸና እርሱ ግን ይድናል። ለሕዝብ ሁሉ ምስክር እንዲሆን ይህ የመንግሥት ወንጌል በዓለም ሁሉ ይሰበካል፣ ከዚያም መጨረሻ ይመጣል። ጸልይ። የሰማይና የምድር ጌታ ቅዱስ እግዚአብሔር አምላካችንና አባታችን ሆይ እናመሰግንሃለን፣ እናከብረሃለን። አንተ ስለረዳሃንና ስላገዝከን ከማለዳው ጀምሮ ልጆችህ በልዩ ልዩ መንገድ ለአንተ ይዘን የመጣነውን የምስጋና መስዋዕት ስንሰዋልህ ስናቀርብህ እግዚአብሔር ሆይ ቆይተናል። አምላካችን ሆይ አሁን ጊዜው ያንተ ነው። አንተ ለእኛ የምትናገርበት፣ እኛን የምትመክርበት፣ ለእኛ የምታሳስብበት፣ በሳትንበት የምትወቅሰንና የምትገስጽበት እግዚአብሔር የዘላለም አምላክ ይሄ ጊዜ ያንተ ነው። ቅዱስ መንፈስህ በዚህ ቦታ ያንተን ሐሳብ እንዲገልጥልን፣ እንዲያሳውቀን፣ እንዲያስተምረን፣ እንዲያሳስበን፣ እንዲያነቃን፣ እንዲያጸናን፣ እንዲያበረታን በሕያው ልጅ በኢየሱስ ክርስቶስ ስም እንለምንሃለን። ደካሞች እንደሆንን ታውቃለህ። እግዚአብሔር ሆይ ደካማን የምትወድ፣ ደካማን ደግፈ የምታቆም የደካማ ወዳጅ አንተ ነህ። ወዳጃችን ኢየሱስ አሁን በዚህ ጠዋት በቅዱስ መንፈስህ አማካይነት ቅዱስ ቃልህን ግለጥልን። ልባችንን አይምሮአችንን ከፍተን እናደምጥሃለን። ልንሰማ ወደን በዚህ አለን። እባክህ ተናገረን። እግዚአብሔር ሆይ አንተ ተናገረን። አንተን ልንሰማ ከአንተ ፈልገን ወደዚህ መጥተናል። የምትናገር እውነተኛ አምላክ እውነተኛውን ቃልህን እያንዳንዳችን ሊገባንና ልንረዳው በምንችለው መንገድ እንድታስተምረን እንድታሳየን እንለምንሃለን። በፊት አንድ ደካማ ሰው ቆሟል። በዚህ ደካማ ሰው በኩል ቅዱስ መንፈስ ፈቃድህን እንዲገልጥ ሐሳብህን እንዲያስታውቀን በኢየሱስ ክርስቶስ ስም እንለምንሃለን። ይሄን ጸሎት ስለሰማ ሁል ጊዜም ስለምትሰማን እናመሰግንሃለን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ታላቅና ገናና ስም አሜን። እግዚአብሔር ይባርካችሁ። ትንሽ ሰዓቱ ስለሄደ በቻልኩት መጠን ፈጠን ፈጠን ለማለት እሞክራለሁ። ባለፈው ሳምንት ለሌላችሁ ሐሳቡን እንድትይዙ፣ ላላችሁ ደግሞ ክለሳ እንዲሆንላችሁ ጥቂት ነገሮችን ብቻ ልናገርና ወደ ዛሬው የመልእክቴ ሐሳብ እገባለሁ። ባለፈው ሳምንት ጌታ ረድቶን እግዚአብሔር በዚህ ቦታ ላይ ዘመኑን እወቁ ብሎን ነበር። በሐዋርያው ጳውሎስ በኩል ለአገልጋዩም ለሕዝቡም ዘመንን ማወቅ አስፈላጊ እንደሆነ የጌታ ቃል በዚያ ክፍል ላይ አበክሮ እንደነገረን እናስታውሳለን። ዘመንን የማያውቅ ሰው እንደሚጎዳ፣ በሕይወቱ ላይ ጉዳት እንደሚመጣ የእግዚአብሔር ቃል ነግሮናል። በተለይ ጳውሎስ ሲናገር ይሄንን ዘመን ምን ብሎ ተናገረ? ዘመኑ የመጨረሻ ነው፣ ዘመኑ አስጨናቂ ዘመን ነው ብሎናል። ጳውሎስ ይሄንን ዘመን አስጨናቂ ዘመን ነው ብሎ ያለበት ምክንያቱ ምንድን ነው ስንል አንድ ሶስት ነገሮችን አይተን ነበር። የመጀመሪያው ያየነው ነገር የሰዎች ክፉ ባህሪ ነው ዘመኑን ምን ያደረገው? አስጨናቂ ያደረገው። ዘመን በራሱ አስጨናቂ አይደለም፣ ግን በዘመን ውስጥ የምንኖር ሰዎች የኛ ክፉ ባህሪ የምንኖርበትን ዘመን አስጨናቂ አድርጎታል ብለን ተመልክተን ነበር። ሁለተኛው ያየነው ነገር ሰዎች ገንዘብ ወዳድ መሆናችን ዘመኑን አስጨናቂ አድርጎታል ብለን በተለይ እዛ ክፍል ላይ አንዳንድ ሀሳቦችን አንስተን ነበር። የሰው ገንዘብ መውደድ በራስ ልጅ፣ በራስ አካል፣ በሚስት፣ በባል፣ በእናት፣ በአባት ላይ ሞት ያስከተለ ጉዳይ እንደሆነ ተመልክተን ነበር። በዚያ ክፍል ላይ ስንናገር ይሄ ጉዳይ ዛሬም እንደቀጠለ ነው። ገንዘብ መገልገያ መሆኑ ቀርቶ ገንዘብ ሰዎችን ሁሉ የሚገዛ ገዢና አለቃ እንደሆነ ተመልክተናል። ሶስተኛው የሐሰት አሰራር ተቀባይነት ማግኘቱ፣ ይሄም ዘመኑ እንዲከፋ እንዳደረገው ከእግዚአብሔር ቃል ላይ ለማየት ሞክረን ነበር። ታዲያ ምን እናድርግ? እኛ ይሄን ሰማን። ምንድነው ማድረግ ያለብን? ሙሾ እያወረድን እንቀመጥ ወይ? እየተጨነቅን እንቀመጥ ወይ? ግራ በመጋባት ውስጥ ሆነን እንቀመጥ ወይ ስንል አይ፣ የመጨረሻው ዘመን ጊዜው ስለደረሰ እኛ ልናደርግ የሚገባን አራት ነገሮች አሉ ጌታ የሚጠብቅብን። የመጀመሪያው ተገቢውን የክርስትና ኑሮ እንኑር። አዋጭው እሱ ነው። ሕይወት ወሳኝ ጉዳይ ነው። ከአገልግሎት ሕይወት ይቀድማል።
ከምንም ነገር የምንኖረው ክርስትና ኑሮ ይቀድማል። እግዚአብሔር ኑሯችንን ያያልና የክርስትና ኑሯችን በተገቢው መንገድ መሆን አለበት። ሁለተኛው በጣም ጌታችን ኢየሱስ ክርስቶስ የሚወደውና ዋጋ የከፈለለት ተልእኮ ተሰጥቶናል። ያም ተልእኮ ወንጌልን ለሌሎች የማዳረስ ተልእኮ ነው። ይህን ተልእኮ እየተወጣን ጌታን እንጠብቀው። ዛሬም እንደሰማነው ከቤተ ክርስቲያን ማስታወቂያ ሰምተናል። ቤተ ክርስቲያን የምታነቃቃ እንጂ ይሄን ኃላፊነት የምትሰጥ አይደለችም። ይሄን ኃላፊነት የሰጠን የሰማይና የምድር ጌታ ልዑል እግዚአብሔር ነው። ሰጪው ደግሞ የሰጠውን ነገር ይጠይቃል። ሂሳብ የሚወራረድበት ቀን አለ። የት አደረግከው፣ ምን አደረግከው የምንባልበት የምንጠየቅበት ቀን ስላለ ከዛ በፊት ምን እንበል? ተልእኳችንን በመፈጸም እንትጋ፣ እንደሱ እያደረግን ጌታን እንጠብቅ ብለናል። ሶስተኛው የተመለከትነው ነገር ከእግዚአብሔርም ከሰውም ጋር ያለንን የተበላሸውን ኅብረታችንን በንስሐ እናድስ፣ እናስተካክል። እግዚአብሔር አምላክ ከሱም ጋር ከሰውም ጋር በሰላም በፍቅር እንድንኖር ይፈልጋል። የእግዚአብሔር ቃል በግልጽ እንደሚናገረው ቢቻላችሁ ከሰው ሁሉ ጋር በፍቅር ኑሩ፣ በሰላም ኑሩ ስለሚል የሚያስችል ጌታ አለ። እኛ ውስጥ ያለው መንፈስ ቅዱስ ያስችላል። በእጃችን ላይ ያለው የእግዚአብሔር ቃል ይችላል፣ ያስችላል። የማይቻል ነገር እግዚአብሔር አልሰጠንም። ስለዚህ በጌታ ፊት የትኛውም ምክንያቶቻችን ተቀባይነት ስለሌላቸው ምን እናድርግ? ከእግዚአብሔርም ከሰውም ጋር ያለንና የተበላሸውን ኅብረታችንን እናድስ ብለናል። በመጨረሻው ጌታን እንዴት አድርገን እንጠብቅ ስንል በትጋትና በንቃት የጌታን ዳግም ምጽአት እንጠብቅ። በምን? በትጋትና በንቃት። በምንድን ነው መትጋት ያለብን ብለን ስናስብ የመጀመሪያው ወንጌልን በመናገር ነው። ሁለተኛው በመጸለይ ነው። ሶስተኛው ኅብረት በማድረግ ነው። ካመኑትም ካላመኑትም ጋር ከሰው ሁሉ ጋር ሰላማዊ ኅብረት እያደረግን መትጋት አለብን። ትጋት፣ ንቃት ኖሮን ጌታን መጠበቅ እንዳለብን ከጌታ ቃል አይተን ነበር። ስለዚህ ያለፈው ሳምንት የነበራችሁ ሰዎች ከልሻለሁ። አዲስ ለመጣችሁ ሰዎች ሐሳቡን አስገንዝቤያለሁ። ዛሬ አብረን እንድንመለከተው ያሰብኩት ክፍል አሁን ያነበብኩት ሐሳብ ሆኖ የመልእክቴ ርዕስ እንዲህ የሚል ነው። ዘመኑን እወቁ ብሎናል ጌታ። ዘመንን የማወቅ ጠቀሜታው ምንድን ነው? ዘመንን ስናውቅ ምንድን ነው የምንጠቀመው? የመጀመሪያው ዘመንን ማወቅ ጥቅሙ ምንድን ነው ከተባለ ለጥንቃቄ ይረዳናል። ዘመኑን የሚያውቅ ሰው ምን ያደርጋል? በጥንቃቄ ይኖራል። ጌታችን ኢየሱስ ክርስቶስ ወደ አባቱ ሲሄድ የነገረን ነገር ተመልሶ እንደሚመጣ እንጂ መቼ እንደሚመጣ ትክክለኛውን ቀን አልነገረንም። ጌታችን ይመጣል፣ ምንም ጥርጥር የለውም። መቼ ይመጣል አናውቅም። ምልክቶቹ ግን ተፈጽመዋል። ጌታ ያለው ነገር ሆነዋል። በተለይ ማቴዎስ ወንጌል ምዕራፍ 24 ቁጥር 14 ላይ በመጨረሻ ተብሎ የተነገረው ይህ የመንግስት ወንጌል የምስራቹ ወንጌል ይሰበካል የተባለው እኛ አገር ትንሽ ይቀዛቀዝ እንደሆነ አላውቅም እንጂ ሞተ የተባለበት አካባቢ እንደነ አሜሪካ ያሉ አገሮች የወንጌሉ ትኩሳት እንደገና እየፈላ ነው። ሲቢኤን የሚባለው ቴሌቪዥን እንደተናገረው 50 የአሜሪካ ግዛቶች በአንድ ላይ ሆነው ባደረጉት የወንጌል አገልግሎት፣ የወንጌል ስርጭት ከ26,000 በላይ ሰዎች ጌታን አምነው የውሃ ጥምቀት ፈጽመዋል። ክብር ለእግዚአብሔር ይሁን። አውሮፓ እንደገና በወንጌል እየተነቃቃች ነው። ለምን ይሄ የሆነ ከተባለ የትንቢት ፍጻሜ ነው። እኛ ነበርን አፍሪካውያንን ወንጌልን እያዳረስን ያለ ነው። የአውሮፓ ጸሎት ቤቶች ምን እየሆኑ ነው? አዳራሽ ሆነዋል እየተባለ ሲነገረን የሰማነው አገር ምን እያደረገ ነው? እንደገና አይታችኋል። በአንዳንድ ሚዲያዎች ላይ በጎዳናዎች ላይ ወንጌል ይሰብካሉ፣ ወጣቶቹ ይሰብካሉ። ክብር ለእግዚአብሔር ይሁን። ይሄ መልካም ቢሆንም የዘመን ፍጻሜው ምልክት ነው። የመጨረሻው ጌታችን በዮሐንስ ወንጌል ምዕራፍ 14 ቁጥር 3 ላይ እንዳለው ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ፣ እንዲህስ ባይሆን ባልኋችሁ ነበር። ስፍራ አዘጋጅላችሁ ዘንድ እሄዳለሁና ሄጄም ስፍራ ባዘጋጀሁላችሁ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ፣ ወደ እኔም እወስዳችኋለሁ። ክብር ለእግዚአብሔር ይሁን። ይመጣል፣ ይወስደናል። ቀኑን ግን አናውቀውም። ስለዚህ ስለ ዘመን ማወቅ የሚጠቅመን ነገር ምንድን ነው ከተባለ እንድንጠነቀቅ ያደርገናል። ጌታ ቃሉን አክባሪ ነው። እመጣለሁ፣ ወስዳችኋለሁ ያለው ጌታ ይመጣል። እኛ ግን ተጠንቅቀን ተዘጋጅተን ልንጠብቀው ይገባናል። ደቀ መዛሙርቱ ወደ ጌታ በመጡ ጊዜ እንዲህ ብሏቸዋል። ማቴዎስ ወንጌል ምዕራፍ 24 ቁጥር 42 ላይ እንግዲህ ጌታችሁ የሚመጣበትን ቀን ስለማታውቁ ነቅታችሁ ጠብቁ። መቼ እንደሚመጣ አታውቁም። ከእናንተ ንቃት ያስፈልጋል፣ ጥንቃቄ ያስፈልጋል። በዋል ፈሰስ እንደሚባለው የሀገራችን አባባል እንደው ዝም ብሎ መኖር አደጋ አለው። ዝም ብሎ መኖር፣ ዝም ብሎ መውጣት፣ ዝም ብሎ መግባት አደጋ አለው። ለምን? ዘመኑ አልቋል። በጣም ጥንቃቄ የሚፈልግበት ጊዜ ነው። የምንኖርበትን ዘመን ስናውቅ ነው ጥንቃቄ የምናደርገው። አንድ የሚጎዳ ነገር እንዳለ ሲያውቅ ነው ሰው ምን የሚያደርገው የሚጠነቀቀው። አንዳንድ ቦታ ላይ ጽሑፎች አሉ አይደለም? አደገኛ ተብለው አትንኩ፣ ተጠንቀቁ የሚሉ ጽሑፎች አሉ፣ ጎጂ ስለሆኑ። ስለዚህ እነዛን ነገሮች ስናይ አንዳፈርም። አስቀድሞ ምን ተብሎናል? ተነግሮናል። አደገኛ ተብለናል። ተጠንቀቁ ተብለናል። አልፎ የሄደ ሰው የሚጠብቀው ጉዳት ነው። ጌታ ኢየሱስ ክርስቶስ ተመልሶ ሲመጣ ወደ እሱ የሚወስዳቸው አምነናል ብለው በቤቱ የተቀመጡትን ሰዎች አይደለም። ልብ እንበል፣ እናስተውልስ። በቤቱ ውስጥ ያለው ሁሉ ወደ ጌታ አይሄድም። የተዘጋጀ፣ የተጠነቀቀ፣ ሕይወቱን በቅድስና የጠበቀ እንጂ ስሙን በቤተ ክርስቲያን መዝገብ ላይ ያልጻፈ ሁሉ አይገባም። የአቃቂ ቃለ ሕይወት ቤተ ክርስቲያን አባሎች ስለሆንን ዋስትና የለም። ዋስትናው ትክክለኛውን የክርስትና ሕይወት መኖር፣ የእግዚአብሔር ቃል የሚለውን መኖር፣ የእግዚአብሔር ቃል የሚለውን ማድረግ።
በቤተ ክርስቲያን መዝገብ ላይ ፊትም እንጻፍ፣ መካከልም ላይ እንጻፍ፣ መጨረሻም ላይ እንጻፍ ዋስትና አይደለም። በቀደመ አይደለም፣ በዘገየም አይደለም። ሆኖ በተገኘ፣ ኖሮ በተገኘ፣ ጌታው ሲመጣ ተዘጋጅቶ ያገኘውን ያን ነው የሚወስደው። ለዚህ ነው ጌታችን ኢየሱስ ክርስቶስ ምን ያለው? ተጠንቀቁ፣ ተጠንቀቁ። ሕይወታችንን በጥንቃቄ ልንመራ ይገባናል። ምክንያቱም ጥንቃቄ በጎደለው ሕይወት መውጣት መግባት ከእግዚአብሔር መንግሥት ያስቀራል። የእግዚአብሔር መንግሥት የሰላም አገር፣ የእውነተኞች አገር፣ ጌታቸውን የጠበቁ ሰዎች አገር፣ የናፋቂዎች አገር፣ የዝግጁዎች አገር እንጂ ተግበስብሶ የሚገባበት አገር አይደለም። እዚሁ የምናውቃት አንድ ሀያል አገር አሜሪካ እንኳን ወደ አገሯ ለማስገባት ያላወጣችው መስፈርት የለም። ሰው የኤምባሲውን በር ደጅ ይጠናል፣ ግን እሷ ትጥላለች። የምትፈልገውን ትወስዳለች፣ የማትፈልገውን ትጥላለች። የራሷ ምን ስላላት? መስፈርት ስላላት። የኔ ጌታ የእናንተ ጌታ ሲመጣ የቤተ ክርስቲያን መዝገብ እያየ አያስገባንም፣ አያስገባንም። ሕይወት እያየ ነው የሚያስገባው። ሕይወታችን እንዴት ነው? ዝግጁዎች ነን ወይ? በጥንቃቄ እየተመራ ነው ወይ? ክርስትና ሕይወት ጥንቃቄ አለው ወይ? ወገኖቼ፣ ይሄ ተመልሶ የሚመጣው ጌታ ሲመጣ አጥርቶ ነው የሚወስደው። ተጣርተው ከሚያልፉት እንድንሆን ዛሬ ሕይወታችንን በጥንቃቄ ልንመራ ያስፈልጋል። በዓለማችን ላይ እየሆኑ ያሉት ነገሮች ምልክቶቹ ጌታ ሊመጣ እንደሆነ እየነገሩን ነው። ምን ያህል ልብ ብለን በጥንቃቄ እየተመላለስን አለን? ሐዋርያው ጳውሎስ ለቆሮንቶስ ሰዎች ሲነግራቸው እንደዚህ ይላል። በአንደኛ ቆሮንቶስ ምዕራፍ 7 ቁጥር 29 ላይ፣ ዳሩ ግን ወንድሞች ሆይ ይሄን እናገራለሁ፣ ዘመኑ አጭር ሆኗል። ከእንግዲህ ወዲህ ሚስቶች ያሏቸው እንደሌላቸው ይሁኑ። ዘመኑ ምን ሆኗል? አጭር ሆኗል። ጳውሎስ ከሰበኩበት ካስተማሩበት ጊዜ ጀምሮ ስለ ጌታ መምጣት እየተነገረ ጊዜው አጭር ነው እየተባለ እኛ ጋር ደርሷል። እኛ ጋር ደግሞ በደንብ ፍንትው ብሎ ምልክቶቹ ታይተዋል። ምን እናድርግ? እንጠንቀቅ። ጳውሎስ ይሄንን ለቆሮንቶስ አማኞች የሚነግራቸው ሊያስፈራራቸው አይደለም። አንዳንድ ሰው ስለ ጌታ ዳግም ምጽአት ሲሰበክ ብዙ ደስተኛ አይደለም። እንደ ማስፈራሪያም ሊቆጥረው ይችላል። ግን አይደለም። የማዘጋጃ የማንቂያ ደውል ነው። ጳውሎስ እንደዚህ ለሚያስቡ ሰዎች እንደዚህ ይላቸዋል። በአንደኛ ቆሮንቶስ ምዕራፍ 7 ቁጥር 35 ላይ ይህንን ለራሳችሁ ጥቅም እላለሁ፣ በአግባቡ እንድትኖሩ ሳትባክኑም በጌታ እንድትጸኑ እንጂ ላጠምዳችሁ ብዬ አይደለም። ይሄም መልእክት የምጽፍላችሁ፣ ይሄም መልእክት የምነግራችሁ ምክንያት ላስፈራራችሁ አይደለም። እናንተ እንድትደነግጡ አይደለም። እናንተ እንድትሸበሩ አይደለም።
ለምንድን ነው? ልጠቅማችሁ ነው። ጥቅሙ ምንድን ነው? እንድትዘጋጁ ነው። እንድትነቁ ነው። በጥንቃቄ እንድትመላለሱ ነው። ጌታን እንድትጠብቁ ነው። ዛሬስ እኛ የእግዚአብሔር አገልጋዮች በአደራ የተሰጠንን የእግዚአብሔርን ሕዝብ እንደነ ሐዋርያው ጳውሎስ እናሳስባለን፣ እናስጠነቅቃለን። ሕይወት የቅድስና ይሁን እንላለን። ይጠበቅብናል። ምንም የምናገለግለው ሕዝብ ፊቱን ቅጭም ቢያደርግብን ሕያው የእግዚአብሔርን ቃል በእውነት በጽድቅ ለማትረፍ ምን ማድረግ አለብን? ማስተማር አለብን፣ መስበክ አለብን። የሚጠቅማቸውን ነገር አለያ መጠየቅ አለ። እዚህ በሪፖርት እንደሚታለፈው የማይታለፍበት ቀን አለ። ይታለፋል። እዚህ በምንም በምንም እዚህ ይታለፋል። የማይታለፍበት ቀን አለ። እሱም በቅርብ ነው። ለምናገለግለው ሕዝብ የእውነት አገልግሎት፣ የጽድቅ አገልግሎት፣ ሕዝቡ የሚተርፍበትን ነገር አገልጋዮች ልናስተምር ልንሰብክ ግድ ነው። ጳውሎስ ያደረገው እሱን ነው። ላስፈራራችሁ አይደለም አላቸው፣ ልጠቅማችሁ ነው። የሚጠቅም ነገር መንገር ደግሞ ለጊዜው ላይመች ይችላል። ኮሶስ መቼ ይወደዳል? ኮሶ ተወዶ ነው የሚጠጣው፣ እየመረረ ነው የሚጠጣው። እንዲያውም አንዳንዴ እያባበሉ ማታ ምን አለ ዶሮ አለ እየተባለ ግን ከገባ በኋላ ኮሶ ምን ያደርጋል? በውስጥ ያለውን ተውሳክ ሁሉ ጠርጎ ያወጣዋል። የእግዚአብሔር ቃል ቢመረንም እንኳን ልንማረው ይገባል፣ ልንሰማው ይገባል። ጠርጎ ከውስጣችን ቆሻሻውን የሚያወጣ እሱ ብቻ ነው። ሁለተኛው ዘመንን የማወቅ ጠቀሜታ ለምንድን ነው ከተባለ ዘመንን ማወቅ የሚጠቅመው ለመበረታታት፣ ለመጽናናት፣ ለመጽናት ይጠቅማል። በልዩ ልዩ መከራው ስናልፍ ብዙ ጊዜ እናዝናለን፣ ደግሞም ተስፋ እንቆርጣለን። የኔ ነገር አበቃ ብለን ወደ ኋላ እናፈገፍጋለን። ነገር ግን በመከራ ውስጥ የሚያጸና የሚያበረታ ምንድነው ከተባለ የጌታ ዳግም ምጽአት። ጌታዬ ሲመጣ አርፋለሁ። ጌታዬ ሲመጣ ከዚህ ሁሉ መከራ እገላገላለሁ። ሕመም ነው፣ እዚህ ምድር ነው፣ እዛ የለም። ችግር ነው፣ እዚህ ምድር ነው፣ እዛ የለም። መገፋት ነው፣ እዚህ ምድር ነው፣ እዛ የለም። የጌታ ዳግም ምጽአት መበርቻችን ነው፣ መጽናኛችን ነው። ልባችን በጣም በሐዘን የተሰበረ ሰዎች አለን፣ የምንወዳቸውን ሰዎች ያጣን። ጌታ ዳግም ሲመጣ የምንወዳቸውን እናያቸዋለን፣ እናገኛቸዋለን። ቀድሞ የሄዱትን እናገኛቸዋለን። ምን እስከሆነን ድረስ? እኛ በጥንቃቄ እስከተመላለሰን ድረስ። ስለዚህ ስለ ጌታ ዳግም ምጽአት ማሰብ ማወቅ የሚጠቅመው ለአማኞች በተለይ ለእውነተኛ አማኝ መበረታቻው ነው፣ መጽናኛው ነው። ሐዋርያው ጳውሎስ እንዲህ አይነት ችግር የደረሰባቸውን ሰዎች ያበረታታው በጌታ ዳግም ምጽአት ነው። ያዕቆብም እንደዚሁ ነው ያደረገው። ያዕቆብ ምዕራፍ 5 ቁጥር 8 ላይ እንደዚህ ይላል፣ እናንተ ደግሞ ታገሱ፣ ልባችሁንም አጽኑ፣ የጌታ መምጣት ምን ብሏልና ቀርቧልና። አይዟችሁ፣ ታገሱ፣ በርቱ።
ለምን? የምትጠብቁት ሙሽራው ኢየሱስ ይመጣል። ምን ሊያደርግ? በክብር ሊወስዳችሁ፣ ከራሱ ጋር ሊያደርጋችሁ። የጌታን ዳግም ምጽአት ማወቅ፣ ዘመኑን ማወቅ ጠቀሜታው ምንድን ነው ከተባለ ለመበረታቻ፣ ለመጽናኛ ይጠቅማል። ብዙ ጊዜ ብዙ ቦታ ላይ የምንሰብከው አንደኛ ተሰሎንቄ ምዕራፍ 4 ከቁጥር 13 እስከ 18 ያለውም ክፍል ሐዋርያው ጳውሎስ ያዘኑትን ሰዎች ያጽናናበት ያበረታታበት ክፍል የጌታ ዳግም ምጽአት ነው። ልባችሁ አይዘን፣ ተስፋ እንደሌላቸው እንደ ሌሎቹ አትሁኑ። ሌሎች ሊያዝኑ ይገባቸዋል። ምን የላቸውም? ተስፋ የላቸውም። እናንተ ግን ምን አትበሉ፣ ተስፋ እንደሌላቸው አትሁኑ። የምትጠብቁት ጌታ ይመጣል። አሁን የተለዩንን ሰዎች እናገኛቸዋለን ብሎ ጳውሎስ በዚያ ክፍል ላይ ሲናገር እንሰማለን። የጌታ ዳግም ምጽአት ለእኔና ለእናንተ መበረታቻችን ነው፣ መጽናኛችን ነው። ዘመንን ማወቅ የሚጠቅመው ጠቀሜታ ለመበረታታት፣ ለመጽናናት፣ በዚህ ምድር ላይ የምንሆነው ሁናቴ ምን ያደርጋል? ተራ እንደሆን እንድንቆጥር የሚያደርገን ጌታን ስናስብ ነው። ዘመኑን ስናስብ ነው። የዘመኑን መቅረብ ስናስብ አሁን የሚሆነው ነገር እኛን ሊይዘን አይችልም። በፊታችን ምንድን ነው? ምንም ነው፣ ምንም ነው። መከራው የጊዜው ነው። ጌታ መምጣቱን የሚያስብ ሰው ይጽናናል፣ ይበረታታል። በሐዘን ደረቱን አይደቃም። ጊዜው ደርሷል፣ ልንሄድ ነው። እቺ አድካሚ ምድር ትተናት ልንሄድ ጊዜው ቀርቧል። ብዙዎችን እየያዘች ያስቀረች ምድር እኛን ላትይዘን ልንወጣ ልንሄድ ከጌታ ጋር ልንሆን ሰዓቱ ደርሷል። ይሄን እንወቅ፣ እንበርታታ፣ እንጽናና። አንዳችን ሌላችን እናጽናና። አይዞ ጌታ ሊመጣ ነው እንበል። አንጣበቅ፣ እዚህ ምድር ላይ አንጣበቅ። አይቀርም መሄድ። ምንም በሁለት እጃችን የሙጭ ብንልም እንኳን መነጠቅ አለ፣ መሄድ አለ። እቺ ምድር ያበቃላት ምድር ናት፣ እያረጀች ነው። ጌታ ከሰማይ ሊመጣ ነው። ሶስተኛው ጠቀሜታ ዘመንን የማወቅ ጠቀሜታ ምንድን ነው ካልን ጌታን ተዘጋጅቶ ለመጠበቅ፣ ተዘጋጅቶ በጥንቃቄ ተበረታቶ ደግሞ ምን አድርጎ ተዘጋጅቶ ስለ መምጣቱ የተናገረው እሱ ብቻ አይደለም። እመጣለሁ ያለው እሱ ብቻ አይደለም። ጌታ ሐዋርያቱም ተናግረዋል። ሲሄድ ላዘኑት፣ ግራ ለገባቸው ደቀ መዛሙርት ተነግሯቸዋል። ምን ተብሎ? ይመጣል ተብሎ። የሐዋርያት ሥራ ምዕራፍ 1 ከቁጥር 10 እስከ 11 እንደዚህ ይላል። እርሱም ሲሄድ ወደ ሰማይ ትኩር ብለው ሲመለከቱ ሳሉ እነሆ ነጫጭ ልብስ የለበሱ ሁለት ሰዎች ባጠገባቸው ቆሙ። ደግሞም የገሊላ ሰዎች ሆይ ወደ ሰማይ እየተመለከታችሁ ስለምን ቆማችኋል? ይህ ከእናንተ ወደ ሰማይ የወጣው ኢየሱስ ወደ ሰማይ ሲሄድ እንዳያችሁት እንዲሁ ይመጣል አሏቸው። እግዚአብሔር ይመስገን። የኔ ጌታ የእናንተ ጌታ ተመልሶ ይመጣል። ስለዚህ ምን እናድርግ እኛ? ዘመኑን እንደሚያውቅ ሰው እንዘጋጅ። ጌታ ታማኝ ነው፣ ቃሉን አክባሪ ነው። በዚህ ምድር እንኳን ስንኖር የተገባልንን ብዙ ቃል ፈጽሞልናል። እኛ ምስክሮች ነን ጌታ ቃሉን አክባሪ እንደሆነ፣ እመጣለሁ እንዳለ እንደሚመጣ። ለምን ተክዛችኋል? ለምን አዝናችኋል? እሱ እኮ ይመጣል። እንዲህ አሁን እያያችሁት ወደ ሰማይ እንደወጣ በሹልክታ ሳይሆን በብዙ መለከት በመላእክት ታጅቦ ሙሽራው ኢየሱስ ይመጣል። በአጀብ በመለከት በውርደት እንደመጣ ሳይሆን አሁን ሲመጣ በክብር ነው። በክብር ይመጣል። ለምን ይመጣል? እኔና እናንተን ሊወስድ ይመጣል። ስለዚህ እንዘጋጅ። ቃሉ እንደዚህ ብሎ ይናገራል። በክብር የሚመጣበት እኔና እናንተ ልጆቹን በክብር ሊወስደን ነው። የሚጠብቀን ክብር አለ። በሰማይ የተዘጋጀልን ክብር አለ። በክብር መጥቶ በክብር ይወስደናል። ግን ምን ስናደርግ? ስንዘጋጅ፣ ስንዘጋጅ። ማቴዎስ 25:13 ላይ እንደዚህ ይላል፣ ቀኒቱንና ሰዓቱን አታውቁምና እንግዲህ ንቁ፣ ተዘጋጁ። አይታወቅም ምኑ ጌታችን ተመልሶ የሚመጣበት ቀን፣ ጊዜው አይደለም፣ ቀኑ ነው የማይታወቀው። ጊዜው ማየው በምልክት ተነግሮን ምልክቶቹ እየተፈጸሙ ነው። የማናውቀው ቀኒቱን ነው። ስለዚህ ጌታችን ኢየሱስ ተመልሶ ሲመጣ ወዳዘጋጀልን ስፍራ ይዞን እንዲሄድ ከኛ የሚጠበቀው ነገር ተዘጋጅቶ መጠበቅ ነው። የማቴዎስ ወንጌል ምዕራፍ 24 ላይ ዝርዝር ነገሮችን ጌታ ተናግሯል። ደቀ መዛሙርቱ ወደ ጌታ መጥተው ንገረን እስቲ ይሄ ይመጣል ያልከው ጊዜ መቼ ነው? እንዴት እናውቃለን? ብለው ሲሉት ነው ከቁጥር 3 ጀምሮ ያለውን ሐሳብ እስከ ቁጥር 14 ላይ የነገራቸው። ሕዝብ በሕዝብ ላይ ይነሳል፣ መንግስት በመንግስት ላይ ይነሳል፣ ጦርነት ይሆናል፣ ረሃብ ይሆናል፣ ቸነፈር ይሆናል፣ የውሃ ሙላት ይሆናል። እነዚህ ነገሮች አልሆኑም። በመጨረሻ ይህ የመንግስት ወንጌል ይሰበካል። አልሆነም ወገኖቼ። ጌታ የተናገረው ነገር አልተፈጸመም። ሩቅ ሳንሄድ የሀገራችን የኢትዮጵያን ሁኔታ እንኳን ብንመለከት ጦርነቱ፣ ረሃቡ፣ ውሃ ሙላቱ፣ መፈናቀሉ የየዕለት ዜናዎች ናቸው። ምናልባት እንደኔ ዜና የምትሰሙ ሰዎች በቅርቡ ደግሞ ሌላ አንድ ስጋት ተጨምሮልናል። ሰምታችኋል። በቅርቡ ኢትዮጵያና ኤርትራ ጦርነት ሊጀምሩ ይችላሉ ተብሎ በትልቅ ስጋት ውስጥ ነው አሁን ያለነው። ካለንበት ነገር ሳንወጣ ሌላ ስጋት። መንግስታት ለዓለም መንግስታት አስቀድሞ ሪፖርት እያደረጉ ነው። የኢትዮጵያ መንግስት ሊወጋ ነው፣ እወቁልኝ፣ ኤርትራ እየተዘጋጀች ነው። ቃሉ ምን ይላል? ይህ ሊሆን ግድ ነው። ጦርንም የጦርነትን ወሬ ትሰማላችሁ።
ይሄ መሆኑ የማይቀር ነው። ወደ ዓለም ስንሄድ ዩክሬንና ሩሲያ ያላባራ ጦርነት፣ ብዙ ሰዎችን ሕይወት የቀጠፈ፣ ብዙ ንብረት ያወደመ፣ የቅርቡ ትኩሳት የእስራኤልና የኢራን በረደ ሲባል እየተጋጋመ ያለ ዝም ብሎ ጦርነት መሰላችሁ? ጌታ ያለው ቃል ነው የሚፈጸመው። ይሄ ሊሆን ግድ ነው። እኔና እናንተ ምን እናድርግ? እንዘጋጅ። እነዚህ ምልክቶች ናቸው ጌታ ከመምጣቱ በፊት ሊሆኑ ያሉ ነገሮች፣ ሰው የሚጨነቅባቸው፣ ሰው ግራ የሚጋባባቸው። ስለዚህ ወገኖቼ ጌታችን ኢየሱስ ክርስቶስ ሊመጣ ቀኑ ቀርቧል። የራሽያው ፕሬዚዳንት ያሉትን ነገር ሰምታችኋል ብዬ አስባለሁ። ፕሬዚዳንት ፑቲን ሶስተኛው የዓለም ጦርነት ያሳስበኛል ብለዋል። ለምን? እጃቸው ላይ ያለውን ያውቁታል። ምን እንደያዙ ያውቃሉ። ዓለም ምን ልትሆን እንደምትችል ያውቃሉ። ዓለም እየተተራመሰች ነው። ዓለም ግራ እየተጋባች ነው። ዓለም እየተናወጠች ነው። ጌታችን ሊመጣ ጊዜው ቅርብ ነው። ስለዚህ ልንዘጋጅ ያስፈልጋል። ዘመኑን እንደሚያውቅ ሰው ሁል ጊዜ ዝግጁ መሆን አለብን። በማቴዎስ ወንጌል ምዕራፍ 25 ቁጥር 10 ላይ የጌታ ቃል እንደሚናገረው ጌታ ኢየሱስ መጥቶ የሚወስዳቸው ተዘጋጅተው የሚጠብቁትን ሰዎች ብቻ ነው። ቁጥር 10 እንደዚህ ይላል፣ ተዘጋጅተው የነበሩ ከእርሱ ጋር ወደ ሰርጉ ገቡ። ምን ያሉ? የተዘጋጁ። ያልተዘጋጁ ሰዎችስ ከጌታ ጋር በፍጹም መሆን አይችሉም። ያልተዘጋጀ ሰው፣ የጌታን ምጽአት አውቆ ራሱን ያላዘጋጀ ሰው፣ በቅድስና ያልኖረ ሰው፣ እንደፈለገ የሚወጣ የሚገባ ሰው እድል ፈንታ የለውም። እነዚህ በዚህ በማቴዎስ ወንጌል ምዕራፍ 25 ላይ የተጠቀሱ ሰዎች ሙሽራ የሚጠብቁ ሰዎች ናቸው። በምሳሌ ጌታ ያስተማረው ቃል ነው። ቁጥር 11 እና 12 ላይ እንደዚህ ይላል። በኋላም ደግሞ የቀሩ ቆነጃጅት መጡና ጌታ ሆይ ጌታ ሆይ ክፈትልን አሉ። እርሱ ግን መልሶ እውነት እላችኋለሁ አላውቃችሁም አለ። በጊዜው መዘጋጀት የሚገባቸው፣ ዘይት መያዝ የሚገባቸው፣ መጠንቀቅ የሚገባቸው፣ ሙሽራው ሲመጣ ዝግጁ ሆነው ሊገናኙት የሚገባቸው ቆነጃጅት ተገቢውን ዝግጅት ስላላረጉ፣ ስላልተዘጋጁ፣ በእጃቸው ያለው ነገር ስላለቀ የተዘጋጁት ከሙሽራው ጋር ሲገቡ ሙሽራው ከገባ በኋላ በሩ ተዘጋ። ገበያ ሄደው ቆይተው ሲመጡ ተላለፉ። ከማን ጋር? ከሙሽራው ጋር መጡና በር አንኳኩ። ጌታ ሆይ ጌታ ሆይ ክፈትልን። አይ አላውቃችሁ። እግዚአብሔር ይጠብቀን። አላውቃቸውም ከምንባል እግዚአብሔር ይጠብቀን። እውነቴን ነው የምላችሁ።
በእግዚአብሔር ቤት ብዙ ዘመን ቆይተን አላውቅህም መባል አለ፣ አላውቅሽም መባል አለ። ምንም ነገር ዋስትና አይደለም። መስበክ ዋስትና አይደለም። መጋቢ መባል ዋስትና አይደለም። መዘመር መዝሙር መቻል ዋስትና አይደለም። ዋስትናችን ትክክለኛውና ተገቢውን የክርስቶስ ቃል የሚለውን ኑሮ ኖረን ተዘጋጅተን ተጠንቅቀን ሲመጣ ከሙሽራው ጋር መገናኘት ነው። ስሞቻችን አያድኑንም፣ አያስጥሉንም። ይሄ እኛ የምንጠራበት የአገልግሎት መጠሪያችን እንጂ የማዕረግ ስማችን አይደለም። እዛ የመግቢያ ፈቃዳችን አይደለም። ደረጃ የምናገኝበት ስም አይደለም። እኔን እዛ የሚያስገባኝ ዛሬ የምኖረው ኑሮ ነው። ከጌታዬ ጋር ያለኝ ህብረት ነው፣ አንድነት ነው፣ ቁርኝነት ነው እንጂ ቤተ ክርስቲያን እጅ ጭና ጸልያ መጋቢ ስላለችኝ አይደለም። እሱን የሰጠችኝ የእግዚአብሔርን መንጋ እንዳገለግል አንተ መጋቢ ነው ብላ የሰጠችኝ። መግቢያ ፈቃድ አይደለም፣ license አይደለም። መጋቢ ሆኖ መቅረት አለ። ሌላ የትኛውንም ጸጋ ጥሩ፣ license አይደለም፣ ፈቃድ አይደለም፣ የመግቢያ ፈቃድ አይደለም። የሚያስገባን የክርስትና ሕይወት፣ የእግዚአብሔር ቃል የሚለውን መኖር። መጽሐፍ ቅዱስ ላይ አንብበን የለም እንዴ? በስም አጋንንት አውጥቻለሁ የተባሉት ምንድን ያላቸው? ከቶ አላወቅኳችሁም ነው የተባሉት። አጋንንት አስወጥተው ሰው የሚያስቸግር፣ ሰው የሚረብሽ፣ ሰውን ወደ ሞት የሚነዳውን እሱን ከሰው ነፃ አውጥተው ገላግለው አላውቃችሁም። ታዲያ ምን ያኮራናል? ሰብሰብ እንበል፣ እንደ ቃሉ እንኑር፣ እንጠንቀቅ፣ እንዘጋጅ፣ እንበረታታ። ሙሽራው ሊመጣ ነው። ሁል ጊዜ ዝግጁ መሆን እሱ ነው የሚያዋጣን። ጨርሳለሁ ፈጠን ፈጠን ብዬ። አንዘናጋ። እኔና እናንተን እየጎዳን ያለው መዘናጋት ነው። ሰይጣን የእግዚአብሔርን ሕዝብ አሁን እየጎዳበት ያለው ትልቁ መሳሪያ በማዘናጋት ነው። አንድ ጊዜ ዶክተር ኤርሚያስ የተናገሩትን ምሳሌ አስታውሳለሁ። እንዲህ አሉ እሳቸው። ከሰይጣን ቢሮ አንድ ማስታወቂያ ወጣ፣ የስራ ቅጥር። ስራው ደግሞ ምንድን ነው? ማዘናጋት። እና ለዚህ ብቁ የሆነ ሰው ይፈለጋል። ይሄንን ማስታወቂያ ሰምቶ የሚመጣ ሰው የስራውን መዘርዘር ይዞ መቅረብ አለበት። እና የመጀመሪያው አመልካች ማመልከቻውን ይዞ የሚሰራውን መዘርዘር ይዞ መጣ። ምን አለ? እኔ ክርስቲያኖችን አዘናጋቸዋለሁ። የማዘናጋቸው ደግሞ ይሄ ጌታ ይመጣል ይመጣል የሚባለው ነገር ውሸት ነው፣ ጌታ አይመጣም ብዬ እላቸዋለሁ፣ በዚህ አዘናጋቸዋለሁ አለ።
እና የቅጥር ኮሚቴው ያንን የስራ መዘርዝር አዩና አሁን በእውነት ይሄ ያመጣው የስራ መዘርዘር ትክክል ነው? መጽሐፍ ቅዱስ ላይ ስንት ቦታ ጌታ ይመጣል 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 የሚባለውን ሰምቶ ሰምቶ ያሉ አሁን ሰዎች አይመጣም የሚባል አሁን ያምናሉ? ይሄ አይሆንም ተብሎ የመጀመሪያው የቅጥር አመልካች ውድቅ ተደረገበት። ሁለተኛው ሌላ መጣ። እኔ አስታችኋለሁ። ያ መዘርዝር ላይ ምን አለ? ሲኦል የሚባል ነገር የለም፣ ይሄ ፈጠራ ነው፣ ውሸት ነው ብዬ አማኞችን አዘናጋቸዋለሁ። ያው የቅጥር ኮሚቴ አሁንም አየውና በእውነት ይሄ ያቀረበው ነገር አዋጭ ነው አያዋጣም ብለው ጣሉት። ሶስተኛው ግን የሥራ ዝርዝሩን ይዞ መጣ። ምን አለ? እኔ ጌታ አይመጣምም ብዬ አልልም፣ ሲኦልም የለም ብዬ አልልም። ግን ምን እላችኋለሁ? ጊዜው ገና ነው። ዘና በሉ፣ ፈታ በሉ፣ ብዙ አትጨናነቁ፣ ጊዜው ገና ነው እላችኋለሁ ብሎ ያን የሥራ መዘርዝር አቀረበ። ያለፈው ሶስተኛው ነው አሉ። እስካሁን ድረስ ሰይጣን ተሳክቶለት እየሰራበት ያለው አማኞችን አትጨናነቁ፣ ዘና በሉ፣ ፈታ በሉ፣ ይህም ብዙ አይደለም፣ ያም ብዙ አይደለም እያለ በማዘናጋት እንዳለ እኛም እየተዘናጋን እንዳለን ይነገራል። ወገኖቼ መዘናጋት ያስቀራል፣ ከምንጠብቀው ስፍራ ያስቀራል። አራተኛውና የመጨረሻው ዘመኑን የማወቅ ጠቀሜታ በታማኝነትና በትጋት ጌታን እያገለገልን እንድንጠብቀው ይረዳናል። በማቴዎስ ወንጌል ምዕራፍ 25 ከቁጥር 14 እስከ 27 ባለው ክፍል ላይ ሁለት አይነት አገልጋዮችን እንመለከታለን። አንደኛዎቹ አይነት አገልጋዮች በትጋት እያገለገሉ ያሉ፣ በትጋት ሆነው ጌታቸውን እየጠበቁ ሲሆኑ፣ ሁለተኛዎቹ ግን ትጋት የጎደላቸው ሰነፎች የተባሉ ጉድለት የታየባቸው እንደሆኑ መጽሐፍ ቅዱስ ይነግረናል። ጌታን መጠበቅ ያለብን እንዴት ነው ካልን የተሰጠንን አገልግሎት በተሰጠን ጸጋ በታማኝነትና በትጋት እያገለገልን ጌታን ልንጠብቀው ያስፈልጋል። በታማኝነትና በትጋት የሚያገለግሉትን አገልጋዮች ፍሬያማዎቹን ጌታ እንደዚህ ያደርጋቸዋል፣ ይደሰትባቸዋል። ደግ አድርገሃል የሚባሉ ይሆናል። ጌታ ሲመጣ ያሞግሳቸዋል። አንተ መልካም አገልጋይ ይባላሉ፣ ይሾማሉ። በጥቂቱ ታምነሃልና በብዙ እሾመሃለሁ ይባላሉ። ወደ ጌታ ደስታ ግባ ይባላሉ። በታማኝነት በትጋት የሚያገለግል አገልጋይ ውጤታማ ይሆናል። ካለኝ ጊዜ የተነሳ መልእክቴ ልጠቅልለው። ወገኖች ሆይ ዘመኑ አልቋል። ዘመኑን ማወቅ በጣም በጣም ለአማኞች አስፈላጊ ነው። የዘመኑን ማወቅ ጠቀሜታ አራት ነገሮች አይተናል።
ዘመኑን ሳያውቅ የሚኖር ሰው ከጌታ ዘንድ የሚጠብቀው ፍርድ አለ። ያ ፍርድ ከባድ ፍርድ ነው። ያ ፍርድ እሱንና ጌታን የሚለያይ ነው። ታዲያ ጌታ ለፍርድ ሲመጣ ከፍርድ ለመዳንና ከኢየሱስ ጋር ለመኖር ምን እናድርግ? የመጀመሪያው ነገር ማድረግ ያለብን በጥንቃቄ እንኑር። ከፍርድ የመዳኛውና ከጌታ ጋር ለዘላለም መኖር የሚያስችለን በጥንቃቄ ስንኖር ነው። ሁለተኛው አንዳችን ለሌላችን በማበረታታት፣ በማጽናናት፣ እኛም በመጽናት ስንኖር ከሚመጣው ፍርድ እንድናለን፣ ከጌታም ጋር ለዘላለም እንኖራለን። ሶስተኛ ከሚመጣው ፍርድ ለመዳንና ከጌታ ጋር ለመኖር በጣም መዘጋጀት አለብን። የዝግጅት ሕይወት ሊኖርን ያስፈልጋል። ጠንቃቆች ልንሆን ያስፈልጋል። በመጨረሻም የተሰጠንን አገልግሎት በታማኝነት በትጋት እናገልግል። የተሰጠንን አገልግሎት በታማኝነት አለማገልገል ያስጠይቃል፣ ፍርድም አለው። ያ ቀን የዋይታ ይሆናል፣ ጥርስ የማፋጨት ይሆናል። እየተገዝን እያዘንን እንድንቀመጥ ሳይሆን እየተጠነቀቅን እየተዘጋጀን በታማኝነትና በትጋት እያገለገልን እንድንኖር ጌታ ይፈልጋል። ስለዚህ ወገኖች ሆይ ይሄን በማድረግ ከሚመጣው ከዘላለም ፍርድ ከጌታም ከኢየሱስ ከመለየት እንድንጠበቅ ጌታ ይርዳን። እንጸልይ።
ናናና ሙሽራዬ፣ ናናና ሙሽራዬ፣ ናናና ሙሽራዬ፣ ናና ኢየሱስ ጌታዬ፣ ናናና ሙሽራዬ፣ ናናና ሙሽራዬ፣ ናናና ሙሽራዬ፣ ናና ኢየሱስ ጌታዬ።